ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። በወቅታዊ ጉዳዮች ላይ አንዳንድ ነገሮችን ለማንሳት እዚህ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን ላይ ሁለት ጉዳዮችን እናነሳለን። እነዚህ ሁለት ጉዳዮች ምንድን ናቸው ካላችሁ፣ አንደኛው የትግራይ ክልል ጊዜያዊ መስተዳድር ስራ አስፈጻሚ የሆኑት ሌተናል ጄኔራል ታደሰ ወረደ የሰጡት መግለጫ ነው። ሁለተኛው ደግሞ ፋኖ አስረስ ማረ ዳምጤ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ለመምህር ፋንታሁን ዋቄ የሰጠው ምላሽ ነው። እነዚህን ሁለቱ ጉዳዮች እያነሳን ነው ዛሬ ቆይታ የምናደርገው። ሁለቱ ሰዎች ምን ነገሮችን ተናገሩ፣ ለፖለቲካችን፣ ለሰላማችን፣ ጦርነትን ለማስቀረት በሚደረግ ጥረት ውስጥ ምን አይነት አስተዋጽኦች ይኖሯቸዋል እነዚህ ጉዳዮች የሚሉትን ነው እያነሳሳን ቆይታ የምናደርገው። ሁለቱም ሰዎች የተናገሯቸውን ንግግሮች በአስረጅነት ሀሳቦቻቸውን እያነሳን ከዛ ምን አይነት ነገሮች መነሳት አለባቸው የሚሉ ጉዳዮችን ነው እያነሳሳን ቆይታ የምናደርገው። ዘኢትዮጵያ ቻናላችን ይህንንና ሌሎች ፕሮግራሞችን ወደ እናንተ የሚያደርስ ቻናል እንደሆነ ይታወቃል። በዛሬው ፕሮግራማችን ከምናነሳቸው ፕሮግራሞች በተጨማሪ ሌሎች የትንታኔ ዘገባዎች፣ የዜና ዘገባዎች እንዲሁም የእንግዳ፣ የውይይት፣ የቢዝነስ ዘገባዎች ሁሉ የሚቀርቡበት ቻናል ነው። ይሄ ቻናል የሚያቀርባቸው ቪዲዮዎች በቀዳሚነት ወደ እናንተ ይደርሱ ዘንድ ቻናላችንን subscribe ማድረግዎን አይዘንጉ። የደውል ምልክቱንም በመጫን እንዲሁ ደግሞ ቤተሰቦቻችን እንድትሆኑ እንጋብዛችኋለን። ቪዲዮቻችንንም ደግሞ share ና like ቢያደርጉልን ብዙዎች ጋር ይደርስልናል እና እሱ ማድረጋችሁን እንዳትዘነጉም ለማስታወስ እንወዳለን ለማለት ነው። በቀጥታ ወደ ፕሮግራማችን እናልፋለን። እንግዲህ በዛሬው ፕሮግራማችን በመግቢያ ለማለት እንደሞከርኩት ሁለት ግለሰቦች ላይ እናተኩራለን፣ የተናገሯቸው ነገሮች ላይ። በቀዳሚነት እስቲ እንግዲህ የአማራ ፋኖ፣ ይቅርታ፣ የትግራይ ክልል ጊዜያዊ መስተዳደር የስራ አስፈጻሚ የሆኑት ሌተናል ጄኔራል ታደሰ ወረደ ትላንት የተናገሩት ነገር አለ። እሱን በማስቀደም ነው የምንጀምረው። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጄኔራል ታደሰ ወረደ እንግዲህ በዚህ ንግግራቸው ላይ ዘላቂ ሰላም ለማስፈን የፌዴራሉ መንግስት ኃላፊነቱን እንዲወጣም እንዲሁ ጠይቀዋል። የትግራይ ኃይሎች የተለያዩ አሃዶች የሚያስመርቋቸው የጦርነት ውሏቸውን የሰነዱ መጽሐፍቶችን ለማስመረቅ በሚሰናዱ ዝግጅቶች ወታደራዊ ሰልፍና ሌሎች ትርኢቶች የሚካሄዱ ሲሆን በትናንትናው ዕለትም በውቅሮ ከተማ ተመሳሳይ ትዕይንት እንደቀረበም መረጃዎች ያመላክታሉ። በዚሁ መርሃ ግብር ላይ የተገኙት የትግራይ ጊዜያዊ መስተዳደር ፕሬዝዳንት የሆኑት ሌተናል ጄኔራል ታደሰ ወረደ የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ ተናግረዋል። እየተደረጉ ያሉ ወታደራዊ ስልጠናዎች የጦርነት ዝግጅት አሊያም ወታደራዊ ተልዕኮ ለመፈጸም አይደለም ያሉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ሰራዊቱ እስካለ ድረስ ግን ስልጠናዎች ይቀጥላሉ ሲሉ አክለው ተናግረዋል። ጄኔራል ታደሰ ወረደ በሰራዊት ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድም ደግሞ እንዲሁ የሚቋረጥ መሆኑንም ተናግረዋል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ይሁን ለወደፊቱ የሰራዊቱ የመቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናልን ብለዋል። የትግራይ ጥያቄዎች መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀኔራል ታደሰ ወረደ ጥያቄዎቹ ግልጽ ናቸው። የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ አለባቸው ሲሉም ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራሉ መንግስት መፍትሄ ሊሰጥባቸው እንደሚገባም ጀኔራል ታደሰ ጨምረው ገልጸዋል። ጀኔራል ታደሰ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራሉ መንግስት በኩል አስፈላጊ ስራዎች እንዲሰሩ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉት ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነት አለኝ ሲሉ ተናግረዋል። ይሄ ነው እንግዲህ መረጃው እንዲህ ነው የሚለው። ትላንትና ውቅሮ ላይ የስልጠና ለማስመረቅ በተገኙበት እንዲሁም ሌሎች መጽሐፍቶችን ለማስመረቅ በተገኙበት ጊዜ ነው ሌተናል ጀነራል ታደሰ ወረደ ይህንን ንግግር ያደረጉት ማለት ነው። ያነሷቸው ነጥቦች አሉ፣ በየመሃሉ ልናነሳቸው የሚገቡ እሳቸው ያነሷቸው ነጥቦች አሉ። ምንድናቸው እነዚህ ነጥቦች ብለን ከወሰድን?
ስልጠናው ለጦርነት አይደለም የሚል ነገር ተናግረዋል። Okay፣ ታዲያ ለምንድን ነው የሚል ጥያቄ ደግሞ መጠየቅ ያስፈልጋል። ስልጠና ይሰለጥናሉ። የሚያስመርቁ ከሆነ እነዚህ ሰዎች ደግሞ አዳዲስ ሰልጣኞችም ናቸው ማለት ነው። አሁን የቆየ ወታደር ከሆነ ምናልባት physical exercise ሊያደርግ ይችላል። የተለያዩ ወታደራዊ ስልጠናዎችን ሊወስድ ይችላል። Update መደረግ ካለበት በትምህርት መልክ update የሚደረገው ሊኖር ይችላል፣ ወይ ደግሞ በተክለ ቁመናው ማዳበር ያለባቸው ነገሮች ካሉ ሊያዳብር ይችላል። ግን እንደ አዲስ ሰልጣኝ ሊመረቅ አይችልም። ሲመረቁ ነው የምናየው ሰልጣኞች። So አዳዲስ ሰዎችን እያሰለጠኑና እያስመረቁ ከሆነ ለጦርነት ዝግጅት እያደረግን አይደለም ማለትን ምን አመጣው? ምክንያቱም ገና ጥያቄው ያሉትም ይፍቱ እየተባለ ያሉት ተሰልጥነው ተመርቀው ወታደር የሆኑት እነሱም ትጥቅ ይፍቱ፣ ትጥቅ አስረክቡ ነው አይደል ትልቁ ጥያቄ። እሱ ሆኖ እያለ ትልቁ ጥያቄ ሌላ ማሰልጠንም ደረጃ ከተደረሰ ከባድ ነው፣ ጉዳዩ ከባድ ነው የሚሆነው። ግን እንውሰድላቸው፣ ሌላ አዲስ እያሰለጠኑ አይደለም የሚለውን እንቀበልና ያሉትንስ ለምንድን ነው ማሰልጠን ያስፈለገው? ምክንያቱም ትጥቅ እንዲፈቱ ነው የፕሪቶሪያው ስምምነት የሚያዘው፣ ትጥቅ እንዲፈቱ ነው። እነዚህ ሰዎች ትጥቅ እንዲፈቱ ተስማምተው ፈርመውበት የመጡትን ጉዳይ no እንደዚህ ተደርጓል፣ በዚህ ገብቷል፣ በዚህ ወጥቷል እያሉ ማዘግየቱ ለጦርነት ካልሆነ ለምንድን ነው የሚል ጥያቄ ደግሞ መነሳት አለበት። ይሄ ካልሆነ አስቸጋሪ ነው የሚሆነው። So ለስልጠናው ለጦርነት አይደለም ሲሉ ለምንድን ነው ታዲያ? ለማስፈራራት ነው? መንግስትን ለማስፈራራት ነው። ያው እኛም እንዲህ እየሰለጠን ነው። ከዚህ በፊት የሚያደርጓቸው ንግግሮች ነበሩ። መንግስት በቴክኖሎጂ ተለውጠናል፣ ተቀይረናል ይላል፣ እኛም ተቀይረናል የሚሉ ንግግሮች በሌሎች ጄኔራሎችም ሲሰጡ እንሰማ ነበረ። So ለማስፈራራት ነው ስልጠና የሚደረገው። ታስታውሱ እንደሆነ ውድ ተመልካቾች፣ የ2012ቱ ነው 13ቱ ጦርነት ከመነሳቱ በፊት ተመሳሳይ አይነት ነገሮች ነበሩ የሚደረጉት። ወታደራዊ ስልጠናዎች፣ ወታደራዊ ትርኢቶች፣ በዚህ ምንድነው ፉከራዎች፣ በቃ በጣም ጦርነት ጦርነት የሚሸቱ ንግግሮች ነበሩ። አሁን ልክ አሁን እንደሚደረጉ አይነት ነገር ነበረ የሚደረገው። ስለዚህ ማስፈራራት ነው ወይ መንግስትን የተያዘው? ስልጠናው ለጦርነት ካልሆነ ለምንድን ነው? ለማስፈራራት ነው ወይ መንግስትን ለማስፈራራት ወይ ደግሞ ሀራ መሬት የሚባለውን ቡድን፣ አፋር ነው እንደዚህ ያለ የሚባለውን ቡድን እሱን ለማስፈራራት ነው ወይ? ለምንድን ነው ስልጠናው ታዲያ ያስፈለገው? ፋኖንስ ለማስፈራራት ነው ወይ? አሁን ቅድምም እንዳነሳነው ወደ በኋላ የምንመለስበታለን። ሰራዊቱ እንዲቆይ ግድ የሚሉ ነገሮች አሉ፣ እነሱ እስካልተፈቱ ድረስ ይቆያሉ የሚል ንግግር ነው ሲናገሩ የምንሰማቸው። ሰራዊቱ እንዲቆይ የሚያደርጉት ነገሮች ምንድን ናቸው ካልን አንደኛው ምናልባትም ትልቁ የመሬቶቻችን ይመለሱ ጥያቄ ነው። በትግራይ ፖለቲከኞች ዘንድ ያለ ጥያቄ ነው። አወዛጋቢ መሬቶች አሉ፣ እነሱ ይመለሱልን የሚል ጥያቄ ነው። ይሄ ይመለሱልን የሚል ጥያቄ ሄዶ ሄዶ ፋኖንም ጭምር የሚነካ ነው። So ፋኖን እያስፈራራችሁ ነው ወይ እናንተ ሰዎች? እነ ኮሎኔል ደመቀ ዘውዱን እያስፈራራችሁ ነው ወይ? በዋነኛነት ወልቃይት ላይ ምንም ማድረግ አልቻለም TPLF። በዛ በከፈተው ጦርነት ምክንያት ከተወሰደበት በኋላ ያ መሬት እነ ኮሎኔል ደመቀ ዘውዱ ናቸው እያስተዳደሩት ያለው ያንን አካባቢ። በዚህም ቢል በዛ ማግኘት አልቻለም። ውልፍት የሚሉ ሰዎች አይደሉም እዛ አካባቢ ያሉት። እንደውም ይባስ ብለው የተከዜ ዘብ ምናምን የሚባሉ ሰራዊቶችን ሲያስመርቁ ሁሉ ነው የምናየው። ስለዚህ እዛ አካባቢ እንደ ልቡ መሆን አልቻለም። ልክ በራያ በኩል መሆን እንደቻለው በራያ በኩል እንደምታውቁት የፈለገውን አስተዳደር ያስቀምጣል፣ ይሾማል፣ ይሽራል። ወታደሮች እንደልባቸው ይገባሉ። ህዝብ ሰልፍ ወጥቶ ውጡልን እስኪላቸው ድረስ እንደልባቸው ነው የሚንቀሳቀሱት። በወልቃይት ይህንን ነገር መድገም አልቻሉም። ይህንን ነገር መድገም ስላልቻሉ ሊሆን ጦርነት ምንድን ነው ሰራዊት እያሰለጠኑ ያሉት እነ ኮሎኔል ደመቀ፣ ለምንድን ነው ደመቁ ምለው በተደጋጋሚ፣ እነ ኮሎኔል ደመቀ ዘውዱን ለማስፈራራት፣ እነሱ ምንም ብትሉ ያው እኛም ሰራዊት እያሰለጠንን ነው ዝም አንላችሁም አይነት መልእክት ለማስተላለፍ ነው ወይ ታዲያ? ለጦርነት ካልሆነ ዝግጅቱ ለምንድን ነው ዝግጅቱ? ሄዶ ሄዶ መበተኑ የማይቀር ከሆነ፣ አሁን ካልተበተነ ሰላም እንደማይመጣ ግልጽ ነው። ምክንያቱም የትኛውም ክልል ልዩ ኃይል የለውም። At this time ልዩ ኃይል የለውም። ለትግራይ ብቻ ሊፈቀድ አይችልም። ለትግራይ ክልል ከተፈቀደ ለሌሎቹ መፈቀድ አለበት። አማራ ክልል ብቸኛ ምክንያት ላይሆን ይችላል፣ ግን እንደ መነሻ ምክንያት የታየው የልዩ ኃይል መፍረስ ነው እንደምታውቁት። ስለዚህ አማራ ክልልን ከልዩ ኃይል ውጭ አድርገህ ትግራይ ክልል በልዩ ኃይል እንዲቀጥል ማድረግ አትችልም። ኦሮሚያ ክልልን ሌሎች ሌሎች ክልሎችንም ከልዩ ኃይል ውጭ አድርገህ ለትግራይ ክልል ልትፈቅድ አትችልም። ስለዚህ በዚህ የሚበል በዛ የልዩ ኃይል ምንድን ነው እዛ አካባቢ ያሉ የታጠቁ ኃይሎች ትጥቅ መፍታት አለባቸው።
ይሄ ለነገ የሚባል ጉዳይ አይደለም። ግን ሲንከባለል ቆይቶ ያው 2 ዓመታትን ተሻገረ፣ እስካሁን አልፈቱም። ካልፈቱ ሰላም አይመጣም ማለት ነው። ስለዚህ መፍታታቸው ላይ የፌዴራል መንግስቱ አቋም ግልጽ ነው ማለት ነው። So እስከ መቼ ነው ሳይፈቱ እየሰለጠኑ የሚቆዩት የሚል ጥያቄውን ተከትሎ መምጣቱ አይቀርም። ሰራዊቱ እስካለ ድረስ ስልጠናው ይቀጥላል ይላሉ ጀነራል ታደሰ ወረደ። እስከ መቼ ነው የሚኖረው ሰራዊቱ? መሬቶቻቸው እስኪመለሱ ድረስ። እስከ መቼ ነው የሚኖረው ሰራዊቱ? ህወሓት ተመልሶ ፓርቲ እስኪሆን ድረስ፣ ህወሓት ተመልሶ ትግራይ ክልልን ማስተዳደር እስኪችል ድረስ፣ ህወሓት ተመልሶ ማድረግ የሚፈልጋቸውን ነገሮች በሙሉ ማድረግ እስኪችል ድረስ። I don't think ያንን ማድረግ መቻሉን፣ ግን እስከዛ ድረስ ደግሞ ከቆየ በጊዜ ሂደት ጦርነት ሊመጣ የሚችልባቸው ምክንያቶች ደግሞ አሉ። እነዚህን ከማስቀረት አንጻር ትጥቅ መፍታት የነበረበት ኃይል ነው። ትጥቅ ትልልቅ የነፍስ ወከፍም ይሁን የጅምላ ምንድነው ትልልቅ መሳሪያዎችንም ማስረከብ የነበረበት ኃይል ነው። ያንን አላደረገም። ያንን ሳያደርግ ነው እንግዲህ እንደገና የፌዴራል መንግስት የቤት ስራውን መስራት አለበት የሚለው። ተፈናቃይ ሳይመለስ፣ መሬቶቻችን ሳይመለሱ ትጥቅ አንፈታም የሚል ወገን የፕሪቶሪያ ስምምነት ላይ ተፈናቃይ እንዲመለስ ያዛል። በእርግጥ ግን ማን ነው እንዳይመለስ ያደረገው የሚለውን ጥያቄ ደግሞ መመለስ ያስፈልጋል። ማን ነው እንዳይመለስ ያደረገው? ከተፈናቃዮቹ ጋር ታጣቂዎችን ለማስገባት የሚደረግ ጥረት አለ በሚል በዛኛው ወገን ይታማሉ። በነ ኮሎኔል ደመቀ ዘውዱ ወገን ይታማሉ። አሁን በራያ እያደረጉ ያሉትን ነገር በወልቃይት መድገም ይፈልጋሉ የሚል ክስ አለ። ደግሞ አያደርጉትም እንዳንል track record ኣቸው እሱን አይደለም የሚያሳየን፣ ራያ ላይ እያደረጉት ያሉትን ነገር ስለምናውቅ ወልቃይት ላይ ያንን ነገር ላለመድገማቸው እርግጠኛ አይደለንም። አንደኛ በዚህ ምክንያት፣ ሁለተኛ በራሳቸው በህወሓት ሰዎች ምክንያት። የህወሓት ሰዎች ተፈናቃዮች ወደ ወልቃይት እንዲሄዱ አይፈልጉም። ምክንያቱም ጠብ መጫሪያ አድርገው ሊጠቀሙባቸው ይፈልጋሉ። ይሄንን አምባሳደር ሬድዋን ሁሴንም አቶ ጌታቸው ረዳም ሲናገሩት ሰምተናል። ስለዚህ የራሳቸው መላክ ያልፈለጉትን ተፈናቃይ መንግስት እንዲገባ አላደረግልንም የሚል ሰበብ እየፈለጉ ለጠብ ለክርክር መጠቀሚያ ማድረግ እነዚህን ሰዎች አግባብ ነው ወይ? So የፌዴራል መንግስቱ የቤት ስራውን እንዲሰራ ከመጠየቅ በፊት እነዚህ ሰዎች የራሳቸውን የቤት ስራ ሰርተዋል ወይ? ይህን መጠየቅ ያስፈልጋል። ይሄንን ካሟሉ በኋላ ነው የፌዴራል መንግስቱን የቤት ስራህን ስራ ብሎ መሞገት የሚቻለው ይህንን ካሟሉ በኋላ ነው። አለዛ ሊሆን የሚችል ነገር አይደለም። የፌዴራል መንግስቱ በራሱም ያሉበት ችግሮች እንዳሉ ቢሆንም እኔም የራሴን የቤት ስራ ተወጥቻለሁ እያለ እንደሚል ደግሞ ይታወቃል። እንደምታውቁት ብዙ ርቀት ሄዶ፣ እኔ እንደውም ብዙ ርቀት ሄዶ ህወሓት መልሶ ፓርቲ እንዲሆን የሚያስችል ህግ እስከ ማጽደቅ ሁሉ ደርሶ ነበር። ከዚህ በላይ ምን ሊያደርግ ይችላል ፌዴራል መንግስቱ? I don't think ግን ሌላ ከዚህ በላይ የሚጠበቅበት ማድረግ፣ ለምሳሌ ወልቃይት በጀት የለውም፣ እዛ አካባቢ ያሉ ጉዳዮች በግልጽ ፕሬቶሪያ ላይ ስምምነት ላይ አልተደረሰባቸውም የሚሉ በርካታ ጉዳዮች ይነሳሉ። Okay፣ እነሱን እንደ ቤት ስራ እንውሰዳቸውና ግን በጣም በጣም በግልጽ በሚታይ መልኩ ረጅም ርቀት ሄዶ ፓርቲ እንዲሆን የሚያስችል አዲስ ህግ እስከ ማውጣት ሄዷል እኮ ፌዴራል መንግስቱ። ትግራይ ክልል አልገባም ብሎ እኮ ድንበር ላይ ቆሟል። ይህንን ሁሉ ላደረገልህ የፌዴራል መንግስት በምላሹ ምንድን ነው የምታደርገው? As a ትግራይ ክልል ሁልጊዜ ተፈናቃይ ይመለስልን፣ ሁልጊዜ መሬት ምንድን ነው መሬቶቻችን ይመለሱልን በሚል ጥያቄ እድሜ ማርዘም ነው ወይ የተያዘው? ተፈናቃይ እንዲመለስ ትፈልጋለህ? መሬቶቹ ያንተ እንዲሆኑ ትፈልጋለህ? የሚጠበቅብህን አድርግ፣ ፍታ። ትጥቅ መፍታት አለብህ። አለዛ ትጥቅ ሳትፈታ የሚደረግ ማንኛውንም ጥያቄ መጠየቅ የምትችሉበት አሁን መሰረት የለም። እንደ ድሮ ትልቅ power ኖሯችሁ ቢሆን ኖሮ ይህን ሳላደርግ ይህንን ማስደረግ እችላለሁ የሚል አቅም ሊኖራችሁ፣ አሁን ያ አቅም የለም፣ የለም አያቅም። ስለዚህ ወደድንም ጠላንም አቅም ያለው መንግስት እስከሆነ ድረስ የጠየቀውን እንድታደርጉ ልትገደዱ ትችላላችሁ። ያ ካልሆነስ የሚመጣው ነገር ምናልባት በጣም አስከፊ ነገር ሊሆን ይችላል። So ጉልበት እንዳለው ሰው act ባታደርጉ ጥሩ ነው። አሁን ጉልበት እንዳለው ሰው in a sense ህወሓት ሁለት ነው ሶስት ነው አይደል? አሁን እነ ደብረ ጽዮን የሚመሩት አለ። ከነ ደብረ ጽዮን ተፈንክቶ የወጣ እነ ጌታቸው ረዳ group አለ። አሁን ሰሞኑን እነ ሌተናል ጄኔራል ጻድቃን ገብረትንሳኤ የጀመሩት እንቅስቃሴ አለ። ስለዚህ የድሮው ጠንካራው አንድ ህወሓት አይደለም ያለው፣ አሁን ሶስት አራት ቦታ የተፈነካከተ ነው። ስለዚህ ገና ፌዴራል መንግስቱ ጋር ሳይደርሱ በፊት እርስ በርሳቸው ውጊያ ሊጀምሩ የሚችሉ ወገኖች ናቸው እነዚህ ወገኖች። ስለዚህ ገና ለገና የቆየው ፓርቲ ነኝ፣ 50 60 ዓመት የቆየው እንደዚህ እያሉ የገጽታ ግንባታ ላይ ማተኮር፣ የድሮ ማንነት ላይ ተተክሎ መቅረት ብዙ የሚያዋጣ አልመሰለኝም።
የሚያዋጣው የሚሻለው ትጥቅ ፈቶ ሌሎቹን ጉዳዮች በሰላም ማስኬድ ነው። ትጥቅ ከፈታ ጦርነት አይኖርም፣ አይኖርም ጦርነት። ከዚህ በኋላ አሁን ስጋቱ እኮ ይገባኛል። የፌዴራል መንግስቱ ትግራይ ክልልም በራሱ መንገድ ሊዘውራት ሊመራ፣ I don't think እኔ ከዚህ በኋላ አሁን ባለው የፌዴራል መንግስት አወቃቀር እንደው የሚጨፈለቅ አይነት ክልል አለ ብዬ። አማራ ክልል ምንድን ነው እየሆነ ያለው? ኦሮሚያ ክልል ምንድን ነው እየሆነ ያለው? ያውቀዋል የፌዴራል መንግስቱ አሁን ያለውን ህገ መንግስታዊ ስርዓት ንዶ እንደው ለመጨፍለቅ ሙከራ ቢያደርግ የሚከተለውን ነገር ያውቃል። እንኳን እንደዛ አይነት ነገር ለማድረግ ሞክሮ ይቅርና ሳያደርግም ነው አሁን ያሉት ችግሮች እየተፈጠሩ ያሉት። ስለዚህ በዛ ደረጃ ያደርጋል የሚል ግምት የለኝም። ካደረገ ስህተት ነው የሚሆነው። Backfire ሊያደርግበት እንደሚችል ሁሉ መገመት መቻል አለበት እንዲህ አይነት ጉዳዮች። So ስጋቱን ትቶ፣ ያንን ስጋት ትቶ ትጥቅ መፍታት ያስፈልጋል ማለት ነው። የፌዴራል መንግስት ድርሻውን ይወጣ የሚል ጥያቄ መጠየቅ ከመጀመራችሁ በፊት የእናንተ የሚጠበቅባችሁን ነገር ማድረግ አለባችሁ። አሁን ለህወሓት ይቁሙ፣ ለትግራይ ህዝብ ይቁሙ የማይታወቁ ባለስልጣናት ነው ትግራይ ክልልን እያስተዳደሩ ያሉት። የትግራይ ህዝብ ምንድን ነው የሚፈልገው? Currently ወታደር እንድታሰለጥኑለት ነው ወይ? እንድትመርቁለት ነው ወይ? የትግል ሂደታችሁን የሚያሳይ መጽሐፍ እንድትመርቁ ነው ወይ? ምንድን ነው የሚፈልገው የትግራይ ህዝብ? ይህንን መመለስ መጀመሪያ። ይህንን መልሳችሁ ስታበቁ የትግራይ ህዝብ የሚፈልገውን ነገር ለማድረግ ምቹ ሁኔታ ይፈጠርላችኋል። ካልሆነስ እያስጠበቃችሁ ያላችሁት የነ ደብረ ጽዮንን የግል ፍላጎት ነው፣ የነ ሞንጆሪኖን የግል ፍላጎት ነው። ሐራ መሬት የሚባል የወታደሮች ስብስብ እሱን በመፍራት እሱን በመስጋት ሂደት ትጥቅ አልፈታም ማለትን ከፌዴራል መንግስት ጋር ማገናኘት ተገቢ አይደለም። በእርግጥ ይሄ ቡድን ከመፈጠሩ በፊትም ነው ትጥቅ ያልፈቱት እነዚህ ሰዎች። ፈተናል ብለው በፎቶ የሸወዱ አሉ። እዚህ ላይ መከላከያውም የፌዴራል መንግስትም ተባባሪ ናቸው። በፎቶ ሲያሳዩን ነበረ ህወሓት ትጥቅ ፈታ ምናምን እያሉ። አሁንም ድረስ ግን ትጥቅ አልፈቱም፣ እየሰለጠኑ ነው። ደግሞ ይቀጥላሉ ብሎ መርዶን የነገሩን ሌተናል ጄኔራል ታደሰ ወረደ። እስከ መቼ ነው የሚቀጥለው? ለጦርነት አይደለም ይላሉ። ለምንድን ነው? ለምንድን ነው ወታደር የሚሰለጥነው? ለምንድን ነው ወታደር የሚዘጋጀው? ለምንድን ነው የከተማ ውስጥ ወይ የክልሉን ሰላም ለማስከበር ከሆነ የከተማ ፖሊስ በቂ ነው። ሌሎች ክልሎች ሌሎች ከተማዎች ላይ እንደሚደረገው ወታደር high level የሆነ ስልጠና እየሰጠኸው ትልቅ ጦርነት ሊሳተፍ የሚችል ወታደር እያዘጋጀህ ከሆነ ለጦርነት ካልሆነ ለምንድን ነው ደጋግሞ የሚዋሹ? ለጦርነት ካልሆነ ባለፈው ከዚህ በፊት ሲናገሩ ከፌዴራል መንግስቱ ሊመጣ የሚችል ጥቃትን ለመከላከል ነው ሲሉ ነበር። ይሄ ለጦርነት ዝግጅት አይደለም፣ ለጦርነት አይደለም የምንዘጋጀው ማለት። So በአንድ ራስ ሁለት ምላስ መሆኑን ትቶ ሂስን ውጦ ትጥቅን ፈቶ ለሰላም የሆነ አስተዋጽኦ ማድረግ ያስፈልጋል። ይሄንን ያደረገ መንግስት፣ ይሄንን ያደረገ አካል የፌዴራል መንግስት ላይ ጫና ለመፍጠር ይብን ይመቸዋል። እኔ እንደዚህ እያደረግኩኝ እነሱ ምን አደረጉልኝ የሚል ጥያቄ፣ እንዲህ አይነት ጥያቄም ለማንሳት ይቻላል። እነ ጌታቸው ረዳ ትጥቅ ለማስፈታት ተፈናቃዮች ለመመለስ እያደረጉ የነበሩትን ጥረት ስታሰናክሉ ቆይታችሁ ደግሞ አሁን እንደገና የፌዴራል መንግስቱ ላይ ጣት መቀሰር የሚቻልበት ሁኔታ ያለ አልመሰለኝም። ስለዚህ መለስ ብሎ አቋሞቻቸውን መፈተሽ ተገቢ ነው ብዬ አምናለሁ። ምንድን ነው የትግራይ ክልል ጊዜ ምንድን ነው ጊዜያዊ አስተዳደር ፕሬዚደንት እንግዲህ የተናገሩት ነገር እንዲህ ነው። ማሰብ መቻል ግን ያለባቸው ጉዳዮች እንዲህ ናቸው የሚል እይታችንንም ለማጋራት ጭምር ነው ይህንን ጉዳይ ማንሳታችን። ቀጣዩ ጉዳያችን የፋኖ አስረስ ማረ ዳምጤ የተናገረው የጻፈው በፌስቡክ ገጹ ላይ የጻፈው ነው። ረዘም ያለ ጽሁፍ ቢሆንም ከዛ ውስጥ ግን አንዷን ጉዳይ ብቻ ለማውጣት ነው የምወደው። በእርግጥ ምላሽ ነው፣ ለነ መምህር ፋንታሁን ዋቄ የተሰጠ ምላሽ ነው። እሱ ምላሽ የያዘው አንዱ ትልቁ ጉዳይ ምንድን ነው? ከዚህ በኋላ ፋኖን የሚመራው ወይ የአማራን እንቅስቃሴ ወይ የአማራ ትግልን የሚመራው በደም አማራ የሆነ ብቻ ነው። በግልጽ የተቀመጠ አገላለጽ ነው። በደም አማራ የሆነ ብቻ ነው ይህንን መምራት የሚችለው። የፋኖን ትግል፣ የአማራን ትግል፣ የአማራን እንቅስቃሴ መምራት የሚችለው በደም አማራ የሆነ ብቻ ነው የሚል ግልጽ ያለ አገላለጽ ተጠቅሞ ያስቀመጠው። Okay፣ ለመምህር ፋንታሁን ዋቄ ምላሽ ሊሆን ይችላል ይሄ። አሁን ከሞዓ ተዋህዶ ጋር ተያይዞ በርካታ ነገሮች ይነሳሉ። እነ ዲያቆን ዳንኤል ክብረት ምላሽ መስጠታቸው ይታወሳል። ሌሎችም በርካታ አካላት ሞዓ ተዋህዶ፣ ፋኖ አንድና ያው ናቸው፣ የተለያዩ ናቸው፣ እንደዚህ በርካታ የሚነሱ ጉዳዮች አሉ። አንድና ያው ሆኑም አልሆኑም የተለያዩ ሆኑም አልሆኑም አሁን ወደድንም ጠላንም ሞዓ ተዋህዶና ፋኖ የሚባለው እንቅስቃሴ ተሰፍቷል። Really መሬት ላይ ተሰፍቷል፣ የምናውቀው ነገር የለም። አየር ላይ ባለው የ political discourse ግን ተሰፍቷል። አሁን ሞዓ ተዋህዶ ሲል አንድ ሰው አይምሮ ላይ ፋኖ የሚል ነገር መምጣቱ በቃ የሚቀር አይደለም። ከዚህ በኋላ የሆነ ሰው ፋኖ ሲል ምን እናንተ ሞዓ ተዋህዶ አይደላችሁ እንዴ መባሉ አይቀርም። ስለዚህ I don't know ፋንታሁን ዋቄ ምን ማድረግ ፈልገው እንደሆነ፣ ግን የፋኖን ትግል ትልቅ ቅርቃር ውስጥ የከተቱት ይመስለኛል። የሆነ ቅርቃር ውስጥ የፋኖን ትግል ብቻ አይደለም፣ እንደ ቤተ እምነት የኦርቶዶክስንም ቤተ እምነት በጥርጣሬ እንድትታይ ያደረጉም ይመስለኛል። ምን እንደሚያገኙ ከዚህ አላውቅም። አሁን ሞዓ ተዋህዶ የሚባል ተቋም ያነሳቸው ጥያቄዎች አሉ፣ ሰባት ጥያቄዎች። እነዚህ ጥያቄዎች ተገቢ ናቸው አይደሉም? ጊዜው ይህንን ነገር ያነሱበት ጊዜ የሚወስነው ነበር። ያኔ ምን እየተደረገ ነበር፣ አሁን ምን እየተደረገ ነው የሚሉ ጉዳዮችን። አሁን ጉዳዩ የሃይማኖታዊ ጉዳይ ስላልሆነ እሱን ለጊዜው እናቆየውና ከፋኖ ጋር ባላቸው ግንኙነት ግን ሊነሱ የሚገባቸውን ጉዳዮች እያነሳሳን እንቀጥል። ስለዚህ ፋኖ ማርሸት ማነው ፋኖ አስረስ ማረ ዳምጤ በቀጥታ ለመምህር ፋንታሁን ዋቄ የሚሆን ምላሽ ሰጥቷል ማለት ነው። መምህር ፋንታሁን ዋቄ እኛ ነን እንደውም የእንቅስቃሴው መሪዎች አይነት የሚል እኔ እንደዛ ነው የተረዳሁት። ምክንያቱም ሰራዊቱን አናግሩ ምላሽ ይሰጣችኋል የሚል ንግግር ደጋግሞ ሲናገሩ ነበረ። ሰራዊቱ ላይ ሰርተን የሰራነው ነገር አለ የሚል፣ ሰራዊቱ ላይ የመተማመን፣ ሰራዊት in a sense ፋኖች የሚመሯቸው ሰራዊቶች ማለት ነው። እነሱ ላይ የመተማመን አይነት መንፈስ አይባቸዋለሁ። ያደረጉት ነገር ሊኖር ይችላል። ስለ አሳምነው ጽጌ፣ ስለ ጀነራል አሳምነው ጽጌ ሲያወሩ ነበረ። በርካታ ነገሮችን አንስተዋል ከመዓዛ ጋር በነበራቸው ቆይታ። So የላ የፋኖ ትግል ውስጥ ልትኖሩ አትችሉም ብትሉን እንኳን አለን። እንደውም ይሄ የፋኖ እንቅስቃሴ ሳይኖር በፊት ነው እኛ ይህንን እንቅስቃሴ ጀመርነው አይነት ነው። ይሄ ያልተዋጠለት ሰው ንግግር ነው፣ ጽሁፍ ነው ያነበብነው የፋኖ አስረስ ማረ ዳምጤ። ምንድነው ያለው ፋኖ አስረስ ማረ ዳምጤ? የአማራ ትግል የሚመራው በደም አማራ በሆነ ሰው ብቻ ነው። በግልጽ ነው ይሄ ነገር የተቀመጠው። በነገራችን ላይ በደም አማራ የሆነ ሰው ብቻ ነው። አሁን እኔ ማንሳት የምፈልገው ጥያቄ እነሱ መልስ እየተሰጣጡ ሊቀጥሉ ይችላሉ። አሁን ነገ ጠዋት ደግሞ ወጥተው መምህር ፋንታሁን ዋቄ ለዚህኛው ሰው መልስ ሊሰጡ ይችላሉ። ዘመነ ካሴ ወጥቶ የሆነ ነገር ሊል ይችላል። ጌታ አስራደ፣ እስክንድር ነጋ ምናምን እየወጡ የሆነ ነገር ሊሉ ይችላሉ። እኔ ግን ማንሳት የምፈልገው ጥያቄ ምንድን ነው? የአማራን ትግል መምራት የሚችለው በደም አማራ የሆነ ብቻ ነው ሲባል በዚህ ደረጃ አስተማማኝ የደም ጥራት ያለው ሰው ማግኘት እንችላለን ወይ? እያንዳንዱ ሰው ደሙ ቢታይ፣ ዲኤንኤ ቢመረመር እንደው ከሌላ ብሔር የሚቀላቀል ደም የለውም ወይ? አረ ከሌላ ሀገር የሚቀላቀል ደም የለውም ወይ? በዚህ ደረጃ ጥርት ያለ አማራ ማግኘት፣ ጥርት ያለ ኦሮሞ፣ ጥርት ያለ ትግሬስ ማግኘት ይቻል ይሆን ወይ? ምን ያህል እርግጠኞች ነን? አባቶቻችን የረገጡበትን መሬት እርግጠኛ መሆን አንችልም። እርግጠኛ መሆን አንችልም። ማን ከማን ጋር እንደተቀላቀለ እርግጠኛ መሆን አንችልም። የነገሩንን የክልል ልጅ ናችሁ የተባልነውን ተቀብለን ነው የምንቀጥለው። ኢትዮጵያ ውስጥ በጣም እንቅስቃሴ አለ እንደምታውቁት፣ ወይ በጦርነት ወይ በድርቅ ወይ በወረራ ምናምን ምክንያቶች በጣም እንቅስቃሴ አለ። ከአንዱ ጫፍ ወደ ሌላው ጫፍ፣ ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ በጣም እንቅስቃሴ ያለበት ነው። አሁን አሁን ነው በማንነቴ ምክንያት ልገደል እችላለሁ በሚል ስጋት ከአንድ ቦታ ወደ ሌላ ቦታ መሄድ ስጋት የሆነው። ከዚህ በፊት ግን ከወሎ ወለጋ ይኬዳል በድርቅ ምክንያት፣ በጦርነት ምክንያት ከአክሱም ዝዋይ ይመጣል። በጣም እንቅስቃሴ ያለበት ነው። በዚህ እንቅስቃሴ መሃል የተጋቡ፣ የተዋለዱ፣ የተዛመዱ ብዙ ናቸው። ቅይጥ ማንነቶች ብዙ ናቸው። በምን መነሻ ጥርት ያለ አማራ፣ ጥርት ያለ ጉራጌ፣ ጥርት ያለ ወላይታ ማግኘት ይቻል ይሆን? I don't think። ይሄ መልስ የሚፈልግ ጥያቄ ነው። እኔ ይገኛል ብዬ አላምንም። ዘሩን ሶስትና አራት ትውልድ ወደኋላ ቢቆጥር አማራ ብቻ መሆኑ የሚያበቃ ብዙ ፋኖ አለ። ዘሩን ወደኋላ አምስትና ስድስት ዘር ቢቆጥር ትግሬ ብቻ፣ ኦሮሞ ብቻ፣ ጉራጌ ብቻ መሆኑ የሚያበቃለት ብዙ ሰው አለ፣ ብዙ ሰው አለ። ስለዚህ በደም ጥርት ያለ አማራ ነው ምንለው የለን።
ጥርት ያለ ኦሮሞ ነው፣ ጥርት ያለ ትግሬ ነው የምንለው ለመኖሩ እርግጠኛ መሆን አንችልም። Okay፣ በደም ጥርት ያለ አማራ የማይገኝ ከሆነ ቀጥሎ የሚመጣው ምንድን ነው? ጥርት ያለ በደም ነው እንግዲህ ያለው አስረስ። ግን እስቲ ሰፋ እናድርገውና ጉዳዩን በባህል ያልተበረዘ ባህል አለ ይሆን? በእምነት የአማራ ብቻ እምነት አለ ይሆን? በቋንቋ አማርኛ አማራ ብቻ ሆኖ አማራ ያልሆኑ ግን አማርኛ ብቻ የሚናገሩ ሰዎች የሉ? ስለዚህ የሆነ single identity የለም guys። እዚህ ላይ አሁን መስማማት መቻል አለብን ብዬ አስባለሁ። በዚህ በወቅታዊ ፕሮግራማችን ዘኢትዮጵያ ላይ በምናቀርበው ደጋግሜ ይህንን ነገር ያነሳሁት ይመስለኛል ከረጅም ጊዜ በፊትም። Single identity የለውም፣ አንድ ሰው የለውም። አሁን በምንላቸው ነገሮች እንኳን ጥርት ያለ አማራ ነው ብለን የምንፈርጀው ሰው ካለ እንኳን ግን ይሄ ሰው ብሔር ብቻ አይደለም ያለው፣ ደግሞ ሃይማኖት አለው፣ ሙያ አለው፣ ወንድ ወይም ሴት ነው፣ ጾታ አለው። ስለዚህ single identity የለም ማለት ነው። የለም። በቃ አማራ ብቻ የሆነ ነው የሚመራኝ ካልክ አንድ ሰው አማራ ብቻ ሊሆን አይችልም። አማራ ነው ደግሞ ሙያ ያለው፣ ወይ መምህር ነው፣ ወይ ጋዜጠኛ ነው፣ ወይ ዶክተር ነው፣ ወይ የሆነ ነገር ነው። አማራ ነው ደግሞ እምነት አለው፣ ወይ ኦርቶዶክስ ነው፣ ወይ ፕሮቴስታንት ነው፣ ወይ ሙስሊም ነው፣ ወይ ካቶሊክ ነው፣ ወይ እምነት የለውም፣ እምነት የለሽም። Okay፣ አማራ ነው ግን ቋንቋው አማራ ክልል ውስጥ እየኖሩ ቋንቋቸው አማርኛ ብቻ ያልሆኑ ሰዎች አሉ። ብዙ ጥያቄ እንደሚነሳ እናውቃለን። አሁን እሱ ውስጥ ገብተን ብዙ አናቦካም። በባህል ነው፣ ባለባበስ ነው የሚለያዩ አለባበሶች የሉም። ራያ ውስጥ ያሉ አማሮች የሚለብሱት እና ጎንደር ያሉ አማሮች የሚለብሱት አንድ ነው። የጎጃም እስክስታና የጎንደር እስክስታ አንድ ነው። የሸዋ የቋንቋ ዘዬና የጎጃም የቋንቋ ዘዬ አንድ ነው። ስለዚህ በቃ single identity የለም። ይህንን አምነን መቀበል መቻል አለብን። ስለዚህ በ single identity ፈርጀህ አማራ ብቻ ነው የሚመራኝ፣ እንዲህ አይነት ነገር ያለው አማራ ጋር ብቻ ነው ካልክ ወድቀሃል ማለት ነው። እንደዚህ አይነት የደም ጥራት ፍለጋ ስትንከራተት ትውላለህ እንጂ ራስህንም ብትመረምረው ወደኋላ ትውልዶች ሄደህ ብታይ አማራ ብቻ አይደለህም። እኔ በዚህ እርግጠኛ ሆኜ መናገር እችላለሁ። በደም ጥርት ያለ እከሌ የሚባል ሰው ማግኘት አስቸጋሪ ነው። እንኳን ከሀገር ውስጥ ከውጭም የተቀላቀለ ደም ሊኖር ይችላል። ጣሊያን ወሮናል guys፣ እንዳትረሱ ይሄንን። ከሱዳን ጋር ጦርነት የነበረን ሰዎች ነን። ከግብፅ ጋር ያንን ሁሉ ኪሎ ሜትር አቋርጣ መጥታ ስታጠቃን የነበረችንን። በዚህ ሰበብ ብዙ መስተጋብሮች ሊኖሩ ይችላሉ። ስለዚህ ከውጭም ሀገር ሰዎች ጋር ተዛምደን ሊሆን ይችላል። ጥርት ያለ ኢትዮጵያዊ ነን ብለን ብቻ አፋችንን እንድንሞላ ካልሆንን በስተቀር፣ ምክንያቱም ኢትዮጵያዊ አሁን አማራም፣ ኦሮሞም፣ ትግሬም፣ ጉራጌም ሁሉም ያለበት ይሄ አይነት ስብጥር ያለው፣ mixed identity ያለው፣ የተለያዩ ባህሎች ተሰብስበው አንድ ያደረጉት ማንነት ነው። ስለዚህ ኢትዮጵያዊ ነኝ በምርጫ በዜግነት በፈለግከው ልትል ትችል ይሆናል እንጂ አማራ ብቻ ነኝ፣ ጉራጌ ብቻ ነኝ፣ ኦሮሞ ብቻ ነኝ ብትል ለ political use ነው። በቃ politically አሁን ያለው ስርዓት ስለሚያስገድድህ እንደዛ እንድትል እንጂ በደም ጥራት ከሄድክ ግን ብቻ የሚባል ነገር ማግኘት የምንችል አልመሰለኝም። እዚህ ላይ ምናልባት ቆም ብለን ብናስብ የማይገኝ ነገር ላይ ጊዜ ባናጠፋ መልካም ነው ብዬ ስለማስብ ነው ይህንን ነገር ያነሳሁት። የዛሬ ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። ውድ ቤተሰቦቻችን፣ የፋኖ አስረስ ማረ ዳምጤንና የሌተናል ጄኔራል ታደሰ ወረደን ጉዳይ አነሳን። ሁለቱም ጉዳዮች ጥንቃቄ የሚሹ ጉዳዮች ስለሆኑ ትኩረት ሊደረግባቸው ይገባል በሚል መነሻ ነው እነዚህን ያነሳነው። እስካሁን አብራችሁኝ ቆይታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። በሚቀጥለው ክፍለ ጊዜ በሌላ ርዕሰ ጉዳይ ደግሞ እንዲሁ መልሰን የምንገናኝ ይሆናል። የዛሬውን እዚህ ላይ እናበቃለን። አማሃ ደገፋ ነበርኩኝ። ጤና ይስጥልን።